ሳራ በረከትን ባላሰበውና ባልጠበቀው መንገድ በጣም ነው ያስደነገጠችው። እሱ አገር ሰላም ብሎ ሶፋ ላይ ቁጭ ባለበት ገላዋን ታጥባ በፎጣ ብቻ መጥታ ከፊት ለፊቱ ፎጣውን ግልጥ ታደርገዋለች። እሱ ደግሞ ግራ ገብቶት ፊቱን ወደዛ ያዞራል። ከዛ ጠጋ ጠጋ ስትለው ቆይ ቆይ አንቺ ምን አስበሽ ነው? ምን ለማድረግ ፈልገሽ ነው? ምን እያደረግሽ ነው ያለሽ? ብሎ ሲጮህባት ከዛ ገብታ ልብሷን ቀይራ የምኝታ ቢጃማ ለብሳ ትመጣለች። ቆይ አንቺ ልጅ በቃ አትቀየሪም ማለት ነው ይላታል ማለት ነው። እሷ ደግሞ ቆይ ምን ለማለት አስበህ ነው? ምን እያሰብክ ነው? በቃ አንተና ናርዶስ ተለያይታችኋል። ስለዚህ ከአሁን በኋላ አንተ ማንም የለህም፣ እኔ እናንተ አብረን መኖር እንችላለን ትለዋለች። ኧረ እባክሽ እባክሽ እኔ አንቺን አልፈልግሽም አልፈልግሽም ውጭልኝ ከቤቴ ሲላት፣ ቆይ ቆይ እንደ ከዚህ በፊቱ አሁንም አውጥተህ ልጥለኝ ነው ትለዋለች። እሱ ደግሞ አልፈልግሽም አልኩሽ እኮ አልፈልግሽም ውጭልኝ እያላት እያለ ቆይ እኔ አንድ ያልገባኝ ነገር አለ። እቺ ሶሲ የምትባለው ሰራተኛችሁን ታፈቅራታለህ እንዴ? ትወዳታለህ እንዴ? ስትለው ቆይ አንቺ አይበቃሽም እንዴ? ስለ ሶሲ አትናገሪ፣ ስለ ሶሲ አታውሪ። ሶሲ ለእኔና ለናርዶስ ከእህትም በላይ ናት፣ አንቺ ከምታስቢው በላይ ናት ሶሲ። ስለዚህ ስለ ሶሲ ምንም ነገር አትበይ ይላታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ነባሮች ደግሞ like ማድረጋችሁን አትርሱ። እንደዛ እያላት እያለ ጌዲዮን ለናርድ ይደውልላታል። ጌዲዮን ለናርድ ደውሎ ከቤት እንድትመጪ እባክሽን ከቤት ነይ ቶሎ ይላታል። እሷ ደግሞ ኧረ እኔ አልመጣም፣ ያቺ ነገረኛ አክስትህ ከቤት ካልወጣች አልመጣም፣ እሷ እያለች በፍጹም ከዛ ቤት ዝር አልልም ትለዋለች። ጌዲዮን ደግሞ አይ እሷ ወጥታለች የለችም፣ ካሁን በኋላ እዚህ ቤት አትመጣም ይላታል። እሷ ደግሞ እሷ ካልመጣች እሺ፣ እሷ ባለችበት ቦታና እሷ ካለች ግን በፍጹም እዛ ቤት መቀመጥ አልፈልግም ትለዋለች። ከዛ በኋላ እሱን እንደዛ አዋርተው እያለ ማንም ብትቀጥር ጥሩ ነው። እሷም ለነገሩ አይገባትም፣ በጣም ድንጋይ ራስ ናት። ምክንያቱም ሰብለ ማለት ለእሷ ምን እንደምታስብና ምን ያክል መሰሪ እንደሆነች እስካሁን ድረስ ናርዶስ ሊገባት አልቻለም። ሰብለ ጓደኛዋን ቀጥራ ስለ ጌዲዮን ታወራዋለች። ጌዲዮን እኮ ከንፈሬን ሳመኝ እያለች ትነግራታለች። ከዛ ጌዲዮን እኮ ከንፈሬን ሳመኝ፣ ጌዲዮን ያኔ አንቺና ጌዲ የሆነ ነገር አላችሁ ማለት ነው እያለቻት እያለ እንዴ አልነገርኩሽም አይደል ጌዲዮን እኮ ከንፈሬን ሳመኝ እያለቻት እያለ በረከት ይደውላል ማለት ነው። እባክሽ ተይው የበረከትን ስልኩን ዝጊበትና ስለ ጌዲዮን አውሪ እያለቻት እያለ ጌዲዮንን አዋርታ ከጨረሰች በኋላ ሳራ እሱ ጋር እንዳለች እና ሳራ የረበሸችው እንደሆነ ነበር የነገራት። ከዛ በጣም በሚገርም ሁኔታ ሁለቱም ናርዶስና ሰብለ ከተለያዩ በኋላ ሰብለ መሰሪዋ ማን ጋር ብትገናኝ ጥሩ ነው? ከሳራ ከእህቷ ጋር። ምክንያቱም ስለ ሳራ ስለ እህቷ እየነገረቻት ነበረ። እህቴ በጣም ጨካኝና በጣም ክፉ እንደሆነች ሳውዲ አረቢያ በሰው ሀገር ወይም ብዙ ጊዜ ታስራ እንደነበረ እና እየነገረቻት ስለነበረ እሷ ደግሞ እህትሽ በጣም ጨካኝ ናት ማለት ነው፣ በዚህ ደረጃ ጨካኝ ናት ምናምን እያለቻት ነበረ ሰብለ ማለት ነው። ከዛ በኋላ ናርዶስና ሰብለ ከተለያዩ በኋላ ሳራ ጋር ደውላ ትገናኛለች። ሙሽ ትገናኛለች። እዛው ቤት ትሄዳለች፣ ካለበት ቤት ካለችበት ቤት እዛ ትሄድና የሆነ ሻይ ነገር አፍርታ ሳራ ትሰጣታለች ለሰብለ። ከዛ አብሮ ቁጭ ካሉ በኋላ ሰብለ አሁን የምነግርሽ ነገር በጣም ከባድና የሚያስደነግጥ ነው። ስለዚህ ተረጋግተሽ እህ ብለሽ አዳምጪኝ። ከነገርኩሽ በኋላ ግን ይህን ነገር ለማንም እንዳታወጪው ትላታለች። እሷ ደግሞ እሺ ችግር የለውም ምንድን ነው ነገሩ ንገሪኝ እስኪ ስትላት የእናትሽ ገዳይ ሰራተኛቸው ሶሲ ናት። ናርዶስና በረከት ግን ነገሩን እያወቁ ደብቀው ይዘውታል ስትላት፣ ሳራ ደግሞ ወፍ ትወጣለች። በጣም ትናደዳለች። ምክንያቱም እሷ ምክንያት ነው የምትፈልገው፣ የሆነ ነገር ነው የምትፈልገው እነሱን ለመያዝ እና እነሱን ችግር ውስጥ አስገብታ በረከትን ለራሷ ለማድረግ በጣም ምክንያት ትፈልግ ነበር። አሁን ይህም ምክንያት አግኝታለች። ስለዚህ ይህን ምክንያት ስላገኘች በጣም አበደች፣ በጣም ጮኸች። በቃ እኔ አሁን ገብቼ እገላታለሁ ምናምን ስትላት፣ ሰብለ ደግሞ እንዴ ምን ሆነሽ ነው ያምሻል እንዴ? እኔ የነገርኩሽ እኮ አሁን እንደዚህ እንድትይ ሳይሆን ብልህ ሆነሽ ነገሮችን በጥሞና እንድታካሄጃቸው ነው ብላ ትላታለች ማለት ነው። ከዛ በኋላ ዝም ትልና እንግዲህ ሶስናም ትሄዳለች። ከዛ በኋላ እሷም ወደ ቤት ትገባለች። ወደ ቤት ከገባች በኋላ በረከት ከቤት ቁጭ ባለበት ትሄድና በሩን ክፍት አድርጋ ትገባለች። በሩን ከፍታ ገብታ ከፊት ለፊቱ ቁም አለችና ምን ሆነሽ ነው ሲላት፣ ቆይ ቆይ አንተና እህቴ ናርዶስ የእናቴን ገዳይ ሰራተኛችሁን እቤት ደብቃችሁ አስቀምጣችሁ ነው አይደለ እኔን ውጪ ግቢ የምትሉ ስትለው በጣም ደንግጦ ቁጭ ካለበት ብድግ ይልና ምን እያልሽ ነው ሶሲ? በፍጹም ሰው አትገልም፣ አንቺ ውሸታም ነሽ ሶሲ አታደርገውም፣ ሶሲ ሰው አልገደለችም እያላት እያለ ሶሲ ሶሲ የት ነሽ ሶሲ ሶሲ እያለ ሲጣራ አታተልፏ ሶሲ ታስራለች፣ እስር ቤት ናት። አሁን የእናቴ ገዳይ ስለሆነች ነፍስ ስላጠፋች የእሱን ዋጋ መክፈል ስላለባት በቃ እስር ቤት ገብታለች። በነገራችን ላይ እናንተ ብትደብቁላትም እሷ ተናግራለች፣ እሷ ተናዛለች። እንደውም አንተና ናርዶስ የእናቷን ገዳይ የእናታችሁን ገዳይ እቤታችሁ እንደደበቃችሁ ሁሉ ለፖሊስ ተናዛለች ስትለው በጣም ተደናግጦ ለናርዶስ ይደውልላታል። ለናርዶስ ይደውልላትና ሶሲ እስር ቤት ገብታለች፣ ሶሲን አስረዋታል ይላታል ማለት ነው። እሷ ደግሞ በጣም ትደነግጥና የት ናችሁ የት ናት በቃ ለመጣ ነው ምናምን ስትለው ነይ እዛ ፖሊስ ጣቢያ ነን ይላታል ማለት ነው። ከዛ ወደ ፖሊስ ጣቢያው ትሄዳለች። ከፖሊስ ጣቢያው ተመልሰው በረከት ከቤት ቁጭ ብሏል ማለት ነው። በረከት ከቤት ቁጭ ብሎ እንግዲህ ማን ቢመጣ ጥሩ ነው? በጣም በሚገርም ሁኔታ የሶሲ አፍቃሪ ይመጣል። ደግሞ እኮ ግድንግድ ነው የመጨረሻ። ከዛ እሱ ይመጣና ሶሲ የት አለች ስትለው ሶስና ታስራለች ችለዋን በረከት። ከዛ እሱ ደግሞ በፍቅር የታሰረች መስሎት እኔ የፈራውን ነገር የፈራውን ነገር እያለ ብቻውን ሲያወራ እንደ አንተ ቆይ ያማል እንዴ ለምንድን ነው ብቻህን የምታወራው? ታስራለች፣ ፖሊስ ጣቢያ ታስራለች እኮ ነው የምልህ ሲለው እሱ ደግሞ ቀለበት ያሰረች መስሎኝ ምን ፖሊስ ጣቢያ ነው የታሰረችው ሲለው ጊዜ አዎ ፖሊስ ጣቢያ ታስራለች፣ የሰው ሕይወት አጥፍታ ፖሊስ ጣቢያ ታስራለች ሲለው በጣም ደንግጦ በፍጹም እኔ ይህን አላምንም፣ ሶስና ሰው አትገልም፣ ሶሲ ሰው አትገልም፣ እንዴት እንደናፈቀች ነገር እኮ በፍጹም ሶሲ ሰው አትገልም እያለ እያወራ እያለ ከዛ በሆነ ነገር ሰብልን አነሳና አስታወሰና ሰብሌን የዛ ጊዜ እኮ እማማ የሞቱ ጊዜ እኮ ሰብሌን በር ላይ አግኝቻታለሁ ብሎ ለበረከት ይነግረዋል ማለት ነው። በረከት ደግሞ እውነት ግን ነው እስኪ ወደ ራስህ ትመለስ በልና እውነታውን በደንብ አስታውሰ ንገረኝ ምናምን ሲለው እንዴ አዎ አግኝቻታለሁ፣ እንዲሁም የት ልትሄጂ ነው ምናምን ብዬ ስጠይቃት እጇን ምንጭቅ አድርጋኝ ወጣች። ከዛ ከቤተሰብ ተደወለልኝና አባት አርፏል አሉኝ። ከዛ በቃ ሁሉንም ረሳሁት እንጂ የዛ ጊዜ እንደውም በጣም ደንግጣና በጣም ተበሳጭታ ነበር ብሎ ለበረከት ይነግረዋል ማለት ነው። ከዛ በረከት ደግሞ አሁንም በድጋሚ ለናርዶስ ደውሎ ስለማማ ሞት አዲስ ነገር ተገኝቷል እያላት እያለ ሰብለና እህትዮ አሁንም ሳራ ይገናኛሉ ማለት ነው። ከዛ ሁለቱ አብሮ ሲገናኝ ሶሲና ሳራ ተገናኝ ሳራና ናርዲ ተገናኝተው ስለ እናታቸው እያወሩ እናንተ የእናታችንን ገዳይ እቤት ውስጥ ቁጭ አድርጋችሁ እንዴት ነው ዝም ብላችሁ የተቀመጣችሁት? እያለቻት እያለ ቆይ ቆይ ግን እቺ ሰራተኛ ምን ያደርጋላችሁ ነው? ምን አስነክታላችሁ ነው? ምን አስነክታችሁ ነው? ምን ያደረገችላችሁ ነገር አለ እንደዚህ የምትራሩላት? የእናትሽ ገዳይ ሆና በዚህ ደረጃ የምትራሪላት ምን ያደርጋላችሁ ነው ወይስ ምን አስነክታችሁ ነው ብላ ስትላት፣ መቅድ ደግሞ ሶሲ ከማንም በላይ እህት ናት። ከምንም በላይ ብቻዬን በሆንኩ ጊዜ፣ በከፋኝ ጊዜ፣ ሀዘንተኛ በሆንኩ ጊዜ ካጠገቤ የነበረችው እሷ ናት። እሱ ብቻ አይደለም የኔና የበረከት ትዳር እንዲቀጥል ያልከፈለችው መስዋዕትነት የለም። ስለዚህ በፍጹም ይች ልጅ ወንጀለኛ ልትሆን አትችልም። ስለዚህ እሷን ለማሳሰርሽ ጥሩ አላደረግሽም። ሶሲ በጣም መልካም ልጅ ናት ትላታለች። እናትሽን ወይም ሶሲን በዚህ ደረጃ የምትወዷት ከሆነ በቃ አንድ ነገር እንድትፈረሚልኝ እፈልጋለሁ ትላታለች ለናርዶስ። ናርዶስ ደግሞ እሺ ምንድን ነው የምትፈልጊው ስትላት በረከትን በህግ በኋላ ወይም በረከትን በህግ እንዳገባው አስደርግልኝ ትላታለች። እንግዲህ በረከትን ለራሴ ለማድረግ በረከቴን ለራሴ ላድርግ፣ በረከትን ለራሴ ካደረግኩና ካገባሁት በኋላ ደግሞ ክሱን አነሳልሻለሁ ትላታለች ማለት ነው። ከዛ በኋላ ናርድ ደግሞ አሁንስ ለአንቺ ምንም አይነት ቃላት አጣሁልሽ፣ ምናልባት ከዚህ የተለየ ቃላት ብለሽኝ ቢሆን ኑሮ እሽልሽ ነበር፣ ነገር ግን በዚህ ስለመጣሽ በፍጹም አልፈቅድልሽም ትላታለች። ሳራ ደግሞ እንደዛ ነው እሺ፣ ማን እንደሚያሸንፍ እናያለን፣ እናንተም ቀጥሉበት። እኔም በዓለም አንድ የተባለ ጠበቃን ቀጥሬ የእናቴን ነፍሰ ገዳይ ፍርድ ቤት እገትራታለሁ እያለች እያለ እንግዲህ ውድና የተከበራችሁ ቤተሰቦች ያው ድራማው ረጅም ስለሆነ ቀጣዩን በቀጣይ ይዤላችሁ እመጣለሁ። አሁን እዚህ ላይ ይበቃናል ውዶችዬ። ቪዲዮውን እስከ መጨረሻው አይታችሁ እዚህ ስለደረሳችሁ ከልብ አመሰግናለሁ። Like ያላደረጋችሁም like አድርጉልኝ።